እሺ የእግዚአብሔር ቤተሰቦች፣ አሁን በባቲ አቡነ ተክለ ሃይማኖት ቤተክርስቲያን ቅጥር ግቢ ውስጥ እንገኛለን። ይህ ንጋት ኮከብ ሚዲያ ነው። Subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሙልጌታ ስዩም ነኝ። አብረን እንቆያለን።
ከካህናት መካከል እርሚነ ተክልዬ መጣው ከገዳም ልሳለመ ብዬ፣ ኢትዮጵያዊ ጻድቅ አባ ተክለ ሃይማኖት ወልደ ባሕር ብለህ ምድሪቱን ቀደስካት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። አሁን ከአዲስ አበባ 416 ኪሎ ሜትር፣ ከኮምቦልቻ ከተማ ደግሞ በ40 ኪሎ ሜትር ርቀት ላይ በምትገኘው በባቲ ከተማ አቡነ ተክለ ሃይማኖት ቤተ ክርስቲያን ደጅ ላይ እንገኛለን። በዛሬው ዝግጅታችን ስለ ባቲ አቡነ ተክለ ሃይማኖት ቤተ ክርስቲያን ሕንፃ እድሳትና ጥገናን በተመለከተ መረጃዎችን እንለዋወጣለን። አብራችሁን ቆዩ።
የባረከ ውሃ የረገረው መሬት ጥላ ያረፈበት ሆኗል ጸበል።
እንደምንመለከተው ህንፃ ቤተ ክርስቲያኑ በእድሳትና በጥገና ላይ ሙሉ መዋቅሩ ፈርሶ እየተሰራ ይገኛል። በዚህም አሁን ያለው ትውልድ ደግሞ ሌላ ታሪክ ለመጻፍና ሌላ ታሪክ ለመስራት በዚህ ባለበት ትግል ላይ ሁላችን እንደምንመለከተው በከተማው ውስጥ ያለው ህዝበ ክርስቲያን እጅግ በጣም ጥቂት ውስን ሰው በመሆኑ፣ ያሉትም እንደገና በኑሮ በሌላ ምክንያቶች ከከተማው እየወጣ እየፈለሰ ያለበት ሂደትን አጋጣሚ ነው ያለው። ጻድቁ አባታችን አቡነ ተክለ ሃይማኖት ቅድስት ቤተ ክርስቲያንን እድሳትና ጥገናን አስተዋጽኦ በማበርከት የሚጠበቅብንን መንፈሳዊ አገልግሎት እንድንወጣ በእግዚአብሔር ስም ጥሪ እናስተላልፋለን። እንደምትመለከቱት ህንፃ ቤተ ክርስቲያኑ ከጉልላቱ እስከ መሰረቱ ድረስ ሙሉ መዋቅሩ ፈርሶ በጥገናና በእድሳት ላይ ይገኛል። ስለዚህ ፊት በነበረበት ደረጃ አይደለም፣ አሁን ባለበት ደረጃ ላይ እንደምንመለከተው ቤተ ክርስቲያን በዚህ በነበረው ጥንታዊ ቤተ ክርስቲያን አገልግሎቱን አቁሞ ከዚህ ከምንመለከተው መቃኞ ወይም መቃረቢያ ቦታ ላይ አሁን ለጊዜው አገልግሎት እየተሰጠ የሚገኝበት ስፍራ እንገኛለን። እንደምንመለከተው የእግዚአብሔር የቃል ኪዳኑ ታቦት እንዲህ ባለ ስፍራ ተቀምጦ ማየት እጅግ በጣም ያሳዝናል። ቃል ኪዳኑ ታቦት ከዚህ ለማውጣትና ወደ ነበረበት ክብሩ ለመመለስ ሁላችንም በፍጥነት በመረባረብና በመረዳዳት የሚጠበቅብንን አገልግሎት እንድናደርግ በእግዚአብሔር ስም መልእክት አስተላልፈላችኋለሁ።
አስጨነቀ የጸጋ ዛፍ ፍሬ ዛፍ ሆኖ በቀለ፣ በደብረ ሊባኖስ መናኛ አስከተለ። ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
እሺ፣ እንደምትመለከቱት አሁን የወንዶች መግቢያ በር ላይ እንገኛለን። ከዚህ የወንዶች መግቢያ በር ላይ እንደምትመለከቱት መሬት እንኳን የቤተ ክርስቲያኑ ውሃ ልክ ወይም ደግሞ መሰረት ሊሾ እንኳን አልተሰራለትም። በሲሚንቶ ኬሻ በተሞላ አፈር ነው ዙሪያው የታፈነውና የተጠቀጠቀው። እንግዲህ ማለት አሁን በክረምት ወራቶች ዝናብ በሚመጣበት ሰዓት ላይ ውሃ ሊያስገባም የተለያዩ ነፍሳቶችንም ወደ ቤተ ክርስቲያኑ ሊያስገባ የሚችልበት ሁኔታ ነው ያለው። ቤተ ክርስቲያኑ በዚህ በሚያሳዝን ደረጃ ላይ ነው የሚገኘው። ቢመሆንም ሁላችንም እንዲህ ያለ ቤተ ክርስቲያን በእድሳት ላይ በተቀመጠበት ሰዓት ላይ ቤተ ክርስቲያኑ እንዲህ ባለ ሁኔታ ላይ መቆየት ስለማይገባ የሚጠበቅብንን መንፈሳዊ አገልግሎት በማድረግ ሁላችን ከዚህ ነገር ጻድቁ አባታችን አቡነ ተክለ ሃይማኖትን ታቦት ወደነበረበት ክብር ልንመልስ ይገባል ማለት ነው።
የተዋሕዶ ኮከብ
ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
ከካህናት መካከል እርሚነ ተክልዬ መጣው ከገዳም።
እግዚአብሔር ቤተሰቦች፣ አሁን ያለሁበትና የቆምኩበት ስፍራ የባቲ አቡነ ተክለ ሃይማኖት ቤተ ክርስቲያን የቤተ ክርስቲያኑ ጉልላት ከሆነው ስፍራ ላይ ቆሜ ነው የምገኘው። ከዚህ ስፍራ ላይ ቆመን የምንመለከተው የባቲ ከተማን ሙሉ ገጽታዋንና ሙሉ እይታዋን የምናይበትና የምንመለከትበት ስፍራ ነው ያለ ነው። የእግዚአብሔር ልጆች፣ በዚህ ስፍራ ላይ ቤተ ክርስቲያን ከፍ ብላ ለዓለም ብርሃን የምትሆንበት፣ ጻድቁ አባታችን አቡነ ተክለ ሃይማኖት ከተማዋን በመስቀላቸው የሚባርኩበት፣ ሊቀ መላእክት ቅዱስ ሚካኤል ከተማዋንም ክርስቲያኑንም ሕዝቡንም ደግሞ ከዚህ የሚጠብቁበት ስፍራ ላይ እንገኛለን። ስለዚህ እግዚአብሔር ልጆች፣ አሁን ይህ የቆምኩበትና ተረግጬ ያለሁበት ስፍራ ከዚህ በላይ ፊት የነበረው የጉልላቱ ክዳን የነበረው የቆርቆሮ ጣራ ነበር። ከዚህ ስፍራ ላይ የነበረው ከላይ ያለው መስቀሉ ጉልላቱ አዝሞ ስለነበር በውስጡም ፍሳሽና በተፈጥሮ የአየር ጠባይ ምክንያት አገልግሎቱን እያወከውና አገልግሎቱ የተሟላ እንዳይሆን እያደረገበት ሂደት ነበር ያለው። ስለዚህ አገልግሎቱ በዚህ መቀጠል እንደማይችል ቤተ ክርስቲያኑም ህዝበ ክርስቲያኑም ልማት ኮሚቴውም ስለተረዳ ይህንን የጣራ ክዳን አንስቶ ወቅቱንና ጊዜውን ኳጄ እንዲሁም እድሳቱም ደግሞ ዘለግ ያለ ጊዜ እንዲቆይና አገልግሎቱም ረዥም ጊዜ እንዲሆን ታስቦ ከላይ ያለው ክዳኑ በክብ ቅርጽ ዶም በምንለው አይነት መልክ እንዲሆን ታስቦ ለዚህም የተጠየቀው ባጀት እጅግ በጣም ከፍተኛ በመሆኑ አሁን ባለው ህዝበ ክርስቲያን የሚፈታና የሚፈጸም ስላልሆነ ይህም ታስቦበት ይህንን ገንዘብ የማሰባሰብ ስራ ተጀምሮ ነው ያለው የእግዚአብሔር ልጆች። ስለዚህ ይሄ ክዳኑ ከላይ ያለው ከለበሰ፣ ጉልላቱ ጣራው ከላይ ያለው ዶሙ ከተሸፈነ የውስጠኛውን የቤተ መቅደሱን አገልግሎት ማደስ ማጠቃለል የሚቻልበት ሁኔታ ስለሚኖር የውስጠኛውን እንኳን አገልግሎት ለማስኬድ አሁን ካለበት መቃረቢያ ታቦተ ሕጉን አንስተን ወደዚህ ወዳለበት የቤተ መቅደሱ ክፍል ታቦቱን ወደ መንበሩ ክብሩ የምንመልስበትን ጊዜ እንኳን ቢያንስ እድልና ጊዜ ይሰጥናል። ከዛ ውጭ ያለው የማህሌቱና የቅዱሱን ደግሞ እድሳትና ጥገና እንዲሁ በጊዜና በሰዓት የሚፈታ ስለሆነ አሁን ያለበት መቃረቢያ ምቾት የማይሰጥ አገልግሎቱንም የተሟላ የማያደርገው ስለሆነ ይሄ ጊዜ የማይሰጥ ነውና የቤተ ክርስቲያኒቱ ወዳጆች፣ በዚህ ቤተ ክርስቲያን በአገልግሎት ያለፋችሁ፣ በአገልግሎት የቆያችሁ፣ ይህን መልእክት በሀገር ውስጥም በውጭም ሆናችሁ የምትሰሙ የምታደምጡ ክርስቲያኖች፣ ኦርቶዶክሳውያን፣ ህዝበ ክርስቲያኑ እጅግ በጣም አነስተኛ ነው። ያለውም ክርስቲያንም በህይወት ጉዳይ ቋሚ ነዋሪ አይደለም። በስራም በኑሮም የሚንቀሳቀስ ከቦታ ቦታ ፍልሰት ያለበት አካባቢ ስለሆነ ህዝበ ክርስቲያኑ ካህናቱም ጥቂት ናቸው። እገዛቸውን ድጋፋቸውን ይፈልጋሉ። ከዚህ ከታች በተቀመጠው የኢትዮጵያ ንግድ ባንክ የባንክ አካውንት የባቲ ጎሃ ጽባህ አቡነ ተክለ ሃይማኖት በሚለው ገቢ በማድረግ ድጋፍና እገዛ እንድታደርጉ በእግዚአብሔር ስም ጥሪ እናስተላልፋለን።
ጣዖትን አዋርዶ
የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ